ሰላም ጤና ይስጥልኝ፣ እንዴት ናችሁ? የዩቲዩብ ተከታታዮቼ በጣም ጠፍቻለሁ። እስኪ ዛሬ ቆየት ብዬ ከሰራኋት አንድ አኒሜሽን ውስጥ screen ኡ ላይ የምንመለከታት አዲስ አበባ ውስጥ ሞዓ አንበሳ አለ፣ ከዛ ታክሲ አለ፣ background ኡ ደግሞ የአዲስ አበባ አለ። እስኪ ቀይር አድርገን በሌላ እችን እንዴት መስራት እንችላለን የሚለውን በ After Effect ፈጠን ብለን ለመመልከት እንሞክራለን። እንደምትመለከቱት ታክሲ አለ፣ እዚህ ጋር ሞዓ አንበሳ አለ፣ የብሔራዊ ቲያትሩ አናቱ ላይ ደግሞ የሁላችን አዲስ አበባ የሚል text ጭንቅላቱ ላይ ይሽከረከራል ማለት ነው። ስለዚህ እዚህ ውስጥ ስንት አኒሜሽን አለ? መኪናው አለ፣ ሞዓ አንበሳው አናቱ ላይ የሚሽከረከረው ይኖራል። ምናልባት scene ኡን ቀይረን ነው background ኡን ሌላ አድርገን እነዚህ አበባዎቹን ታክስ በዛ ላይ መንገዱን ተጠቅመን ሌላ መኪና አድርገን ራሱን አድርገን እንዴት መስራት እንችላለን የሚለውን ይሄንን scene concept ኡን ተመሳሳይ የሆነ ነገር እንሰራለን ማለት ነው። So በመጀመሪያ የምናደርገው ምንድን ነው? አዲስ composition ነው create የምናደርገው። አዲስ composition 1920 በ1080 የሆነ composition create እናደርጋለን። 1080። ከዛ scene ኦቹን ነው የምናመጣቸው። መጀመሪያ background ኡን እናመጣለን ማለት ነው። የአዲስ አበባ ተመሳሳይ የሆነ ነገር ማምጣት እንችላለን። መጀመሪያ background ኡን እናመጣለን። ሌሎች የሞዓ አንበሳ PNG ዎቹን እናመጣለን እና ሌሎች አበባዎቹንም አስፓልቶቹንም በእንደዚህ አይነት መንገድ import አድርገን እናመጣለን። ስለዚህ አዲስ composition create አድርገናል ማለት ነው። ስለዚህ አንድ አዲስ composition create አድርገናል። Rename ማለት እንችላለን። So ምንድነው የምናደርገው? አንድ main የሚል composition create አድርገናል። ቀጣይ ምንድነው የምናደርጋቸው? Background ኡን መጀመሪያ እናመጣለን። የፈለግነውን background እዚሁ ጋር drop እናደርገዋለን ማለት ነው። ስለዚህ እዚሁ footage ላይ fit እንዲያደርግ ማድረግ እንችላለን። እንደየ picture ኣችን actually የኛ fit አድርጓል ማለት ነው። So next የሚሆነው ምንድነው? መኪናዋንና እዚህ ጋር አንድ አበባዎችን ቁጭ አድርገን መጀመሪያ የአስፓልቱን composition እንሰራለን ማለት ነው። So አስፓልቱ ከተመቸን በእንደዚሁ መተው እንችላለን፣ ግን ትንሽ zoom ማድረግም እንችላለን። ትንሽ እስቲ zoom እናድርገውና አበቦቹን እዚህ አካባቢ አበቦቹን እናደርገውና other side ልክ ከአስፓልቱ በዚህኛው side አበባዎችን እናስቀምጣለን። እነዚህ PNG አበባዎች ናቸው። Anywhere ማግኘት ትችላላችሁ። በዚህ አይነት መንገድ የተለያዩ አበባዎችን drop እናደርጋለን። Actually ደገምኩት። Yeah, okay። Okay፣ በዚህ አይነት መንገድ አበቦቹን drop እናደርጋለን። እንደዚህ ፈጠን ፈጠን ብለን ለመስራት እንሞክራለን። ይችን አበባ duplicate ማድረግ እንችላለን። Other አበባ ማምጥተን እንደዚህ actual እንዲመስል ነው እንግዲህ ከመንገዱ ጀርባ በእንደዚህ አይነት መንገድ አስፓልቱን create ካደረግን በኋላ ቀጣይ ምንድን ነው የምናደርገው? መኪናዋን ነው የምናመጣው። Actually default መኪና ነው የተጠቀምኩትኝ። መኪናዋን እንዴት መስራት እንችላለን የሚለውን next time ማየት እንችላለን። ለጊዜው ግን እኔ አንድ መኪና አለችኝ ከዚህ በፊት እንትን ያልኳት፣ እሷን ነው ማመጣት። I think download ውስጥ ነው ያለችው። ከዚህ በፊት አንድ create የተደረገች mini car አለች። እሷን እንጠቀማለን ለጊዜው። እሷን drop እናደርጋለን። እንዴት እንደምትሰራ ምናምን ነገር deeply በሌላ ቪዲዮ እንትን እንላታለን፣ እናያታለን። ለዛሬው ግን light ኦቿን ላጥፋት እና ይችን መኪና ነው የምንጠቀመው። ዞር እናድርጋት ፊቷን። Okay፣ ከዚህ side እንድትመጣ ነው።
መኪናዋን full tutorial ሰራላችኋለሁ next time ላይ እንዴት animate እንደምታደርግ። ስለዚህ actually ወደ 5 ሰከንድ ነው እንትን የምትለው፣ እንደጋገማታለን። Okay፣ ችግር የለውም። Okay፣ መኪናዋ እችን ነው የምትመስለው። እቺ መኪና actually በዚህ ውስጥ አበባውንም actually ያደረግነው ትንሽ composition ኑን ከፍ እናድርጋትና በእንደዚህ አይነት መንገድ composition ኗን ከፍ አድርገን ስትጀምር ከዚህ አካባቢ እንድትጀምር እናድርጋትና so position እንሰጣታለን። Position key frame እንሰጥና እስከ መጨረሻው እዚህ ድረስ ስትደርስ እንድታቋርጥ እናደርጋታለን። So click አድርገን መኪናዋ በእንደዚህ አይነት መንገድ እንድታቋርጥ ነው የምናደርጋት። እንደዚህ እናደርጋታለን ማለት ነው። So በዚህ አይነት መንገድ ትሄዳለች ማለት ነው። ትንሽ እንድትታይ አበባዎቹን መለስ ማድረግ እንችላለን። ትንሽ ዝቅ ማድረግ እንችላለን በዚህ አይነት መንገድ። So አሁን ልክ መኪናዋ በእንደዚህ አይነት መንገድ ታልፋለች ማለት ነው። ስለዚህ የቀረን ሞሃ አንበሳና የሚሽከረከረውን text ነው። ሞሃ አንበሳን መጀመሪያ እናመጣዋለን። PNG አድርጌዋለሁ። Actually አርቲስቱን ለጊዜው ስሙን አላውቀውም። ከፌስቡክ ነው የወሰድኩትኝ። የሚያምር ግራፊክስ ነው የሰራው actually የሞሃ አንበሳን። ስለዚህ ሞሃ አንበሳን በእንደዚህ አይነት መንገድ እናስቀምጥና እዚህ ጋር text እንዲሽከረከር ነው የምናደርገው ማለት ነው። So ልክ በእንደዚህ አይነት መንገድ ልክ መኪናዋ ትመጣለች፣ እንደዚህ ታልፋለች ማለት ነው። ግን በዚህ በምታልፍበት ሰዓት እዚህ ጋር ቅድም ያየነው የአዲስ አበባ text ላይ አይታችሁት ከሆነ እዚህ ጋር የሚሽከረከር ነገር አለው ማለት ነው። እዚህ ጋር አይታችሁት ከሆነ አዲስ አበባ የኔ የሚል እዚህ ጋር የሚሽከረከር text አለ። So እሱን ራሱን የቻለ አንድ tutorial ነው። ግን በዚህ እናያለን። Main thing ብለን ያየነው እንዴት አድርገን በ sphere ን ተጠቅመን፣ cylinder sphere ን ተጠቅመን የሆነ ነገር ላይ circle text ማሽከርከር እንችላለን የሚለው ነው። የመኪናው በጣም ቀላል ነው። በ key frame ሰጥቶ ከ start ወደ እስከ መጨረሻው እንደዚህ animate ማድረግ ነው። መኪናዋን መስራትና ጎማዎቹን ማሽከርከር ሊሆን ይችላል እዚች መኪና ላይ ሊከብድ የሚችለው ነገር። ሌላው ሁሉ ነገር በ Illustrator የተሰራ ነው። Free የሆኑ resource ኦችም አሉ። ከነዛም መጠቀም እንችላለን ማለት ነው። So አሁን ምንድን ነው የምናደርገው? መጀመሪያ እዚህ ጋር የሚሽከረከረውን text እንሰራለን ማለት ነው። ይሄንን text ለመስራት አዲስ composition ነው create የምናደርገው። ስለዚህ new composition እዚህ ጋር click አድርገን አሊያም ፋይል ላይ ገብተን new ብለን new composition እንትን ማለት እንችላለን፣ create ማድረግ እንችላለን። አሊያም ደግሞ እዚህ ጋር መጥተን new composition እንላለን። ስለዚህ 4250 አካባቢ ሰፋ ያለ 4250 አካባቢ በ1920 እንሰራለን ማለት ነው። ስለዚህ 4250 አካባቢ በ1920 1920 አድርገን አዲስ composition create እናደርጋለን። ይሄ composition ኣችን ነው ማለት ነው። So እዚህ composition ላይ ነው አማርኛ አዲስ አበባ የሁላችንም የሚል text እንዲሽከረከር የምናደርገው። ስለዚህ እዚህ ጋር text በአማርኛ እንጽፋለን ማለት ነው። So እዚህ text ላይ ምንድን ነው የምናደርገው? አዲስ አበባ የኔ የአንቺ የሁላችንም ከተማ የሚል text። So ይህንን text ምንድን ነው የምናደርገው? እዚህ ጋር full እናደርገውና እሺ፣ ልክ በእንደዚህ አይነት መንገድ ትንሽ bold ቢሆን ጥሩ ነው። Okay፣ bold ቢሆን ጥሩ ነው። So በእንደዚህ አይነት መንገድ አዲስ composition ላይ create አድርገናል። ይህንን text ማለት እንችላለን። Text ኣችን ነው ማለት ነው። ስለዚህ አንድ composition create አድርገናል። ስለዚህ ዋናው የምንፈልገው ላይ አምጥተን drop እናደርገዋለን ማለት ነው። So እዚህ ጋር text ብለን create ያደረግነውን ሳብ አድርገን አምጥተን drop እናደርገዋለን ማለት ነው። ስለዚህ ትንሽ size ኡን ቀነስ እናደርግለታለን። በቃ በዚህ አይነት መንገድ size ኡን ቀነስ ካደረግን በኋላ የ text ኡን እንትን እንደየምርጫችን I think እዚህ ጋር ወደ ይህን color ቢይዝ ይታያል ብዬ አስባለሁ። ቢጫ አይነት ነገር ቢይዝ ይታያል። ስለዚህ main composition ኣችን ላይ ቢጫ ነገር እንዲሆን አድርገነዋል። ትንሽ ቢጫ ቢሆን አሪፍ ነው። ትንሽ ቢጫ ነገር ቢሆን አሪፍ ነው። Yeah፣ በቃ በእንደዚህ አይነት መንገድ text ኡን ካስተካከልን በኋላ main composition ኣችን ላይ drop እናደርገዋለን። ከዛ ምንድነው የምናደርገው? CC cylinder ሚል effect አለን። CC cylinder፣ CC ስትሉት ራሱ ይመጣል። CC cylinder ሚል አለ። ይህንን ቀጥታ አምጥተን text ኣችን ላይ drop እናደርገዋለን ማለት ነው። ስናደርግ effect control ላይ መጠን እናስተካክለዋለን። Effect control ካልመጣላችሁ Windows ላይ ትመጡና እዚች ጋር effect and presence የምትላለች፣ እሱን click ስታደርጉት ይመጣላችኋል። So እዚህ ጋር ነው እንግዲህ የምናስተካክለውም animate የምናደርገውም ማለት ነው። ዲግሪውን ሁሉን ነገር የምናስተካክለው። So rotate የምትለዋን እንከፍትና አይታችኋት ከሆነ ልክ text ኦቻችንን በእንደዚህ አይነት መንገድ rotate ማድረግ እንችላለን። Full ስላልኩት ነው። እዚህ ጋር ብናደርገው በደንብ ይታየልናል። እንደዚህ አይነት ነገር። So text ኣችንን እዚህ ጋር አምጥተናል። Like direction ኑን ማስተካከል እንችላለን ልክ እንደ የምርጫችን። ይችን ወስደን እንግዲህ አንበሳው አናት ላይ ነው የምናስቀምጣት። እንዲሽከረከር የምንፈልገው በእንደዚህ አይነት መንገድ ነው። ትንሽ ቀና ቢል አሪፍ ነው። ትንሽ ዞር ዞር ዞር፣ በቃ በእንደዚህ አይነት መንገድ እንዲሽከረከር እንፈልጋለን። አንበሳው ላይ አይታችሁት ከሆነ የሮፍናን አንድ ክሊፕ ላይ ልክ ከሮፍናን አናት ላይ እንደዚህ text ኦቹ ይሽከረከራሉ ማለት ነው። እንዴት ይሽከረከራሉ የሚለውን አሁን actually እየሰራን ያለ ነው። ስለዚህ so simple። ስለዚህ ከመጀመሪያው እንጀምርና ምን እንሰጠዋለን? Rotation እንሰጠዋለን ማለት ነው። እንደዚህ እንሰጠውና ክሊፓችን እስክጨርስ ድረስ፣ መኪናዋ እስክታልፍ ድረስ ያለው እንዲሽከረከርልን አንድ 360 እንደዚህ አድርገን እናሽከረክረዋለን ማለት ነው። So keyframe ሰጠነዋል። ሁለቱም ጋር አይታችሁ ከሆነ ስንጀምርም ስንጨርስም ልክ በእንደዚህ አይነት መንገድ መኪና እስክትሄድ ድረስ አዲስ አበባ የሁላችንም ከተማ የኔ አንተ የሚለው text በዚህ አይነት መንገድ ይሽከረከራል ማለት ነው። So ትንሽ ስለሆነው እንትኑ እንደዚህ ከላርገው፣ okay፣ አሁን በደንብ ይታየናል። በእንደዚህ አይነት መንገድ ይሽከረከራል ማለት ነው text ኡም። So text ኡ ከአንበሳው ሙሉ በሙሉ እየተሽከረከረ አይደለም ማለት በጀርባውም መሽከርከር መቻል አለበት። እሱን እንዴት ነው የምናደርገው? በጣም simple trick ነው ያለው። ምንድን ነው የምናደርገው? ይህንን Control D ን በመጫን duplicate እናደርገው እና አንደኛውን ከታች እናደርገዋለን፣ አንደኛውን ከላይ እናደርገዋለን። ስለዚህ mini ከዚህ አካባቢ ከአንበሳው ጀርባ እናደርገዋለን ማለት ነው። አይታችሁ ከሆነ ከ background ኡ ከፍ ብሎ አንዱን አንዱን ከላይ እናደርገዋለን። ስለዚህ አንዱን front እናደርገዋለን፣ አንዱን back እናደርገዋለን ማለት። ስለዚህ ይህንኛውን እንመጣና እዚህ ጋር የምናደርገዋለን። I think የላይኛው outside ነው የሚሆነው። Yep፣ ይሄኛው ደግሞ የታችኛው ደግሞ inside ነው የሚሆነው ማለት ነው። በቃ አሁን በዚህ አይነት መንገድ አይታችሁት ከሆነ text ኡ ሙሉ ይሽከረከራል ማለት። ስለዚህ true color ኡን ደግሞ ለማግኘት ከፈለግን እዚህ ጋር shading ገብተን ambience ኡን በጣም እንጨምረዋለን። የትኛውን ambience? የፊት ለፊቱን ambience ነው ብንጨምረው አሪፍ። የጀርባው black ቢሆን ይመረጣል። Normal true ነገር እንዲመስል ልክ በእንደዚህ አይነት መንገድ እናደርገው። አሁን ሲሽከረከር ልክ በእንደዚህ አይነት መንገድ ይሽከረከራል ማለት ነው። ስለዚህ አዲስ አበባ የሁላችንም ከተማ የሚለው በእንደዚህ አይነት መንገድ ይሽከረከራል። So መኪናው እየሄደ ነው። Somehow መኪናው እየሄደ ነው። ያው solid የሆነ ነገር ስለሆነ ማለት ነው። Next time ከፈለግን ደግሞ background ኡንም ጨመር አድርገን አብረን ማስኬድ እንችላለን ማለት ነው። እንዴት ነው ማድረግ የምንችለው? በጣም so simple፣ የ position መስጠት ነው። Actually ትንሽ position ኡን እንሰጠዋለን ማለት ነው። ልክ አይተን ከሆነ ብዙ እንትን አለን፣ እዚች ጋር እናስጀምራለን ከመጀመሪያው ላይ position፣ መጨረሻው ላይ ሲሄድ ደግሞ መኪናው ሲያልፍ position image ኣችን ልክ እንደዚህ እንዳለፈ አይነት ነገር ስናደርገው ልክ በቃ በእንደዚህ አይነት መንገድ ልክ actual የሆነ ነገር የምንቀዳ ነው የሚመስለው ማለት ነው። ግን ያው እዚህ ጋር አንበሳውም ትንሽዬ move ማድረግ መቻል አለበት። የምንሰራው አኒሜሽን ልክ በእንደዚህ አይነት መንገድ ሲሆን just እውነተኛ ነገር ይመስላል። Further ከሄድን አበባዎቹንም በ pin በዚህ እቺ ትታያችኋለች፣ በእሷ አበባዎቹንም በ puppet positioning እንዲንቀሳቀሱ ማድረግ እንችላለን። Advance ከሄድን ደመና ልንሰጠው እንችላለን። Light ኦቹን እንዲበሩ ማድረግ እንችላለን። በእንደዚህ አይነት መንገድ በጣም simple የሆነ ነገር አኒሜሽን መስራት እንችላለን ማለት ነው። So አዲስ አበባ የሁላችንም ከተማ በእንደዚህ አይነት መንገድ ያልቃል። ስንጨርስ extract ማድረግ እንችላለን ማለት ነው። So ጨረስን። ከዛ render እናደርገዋለን። Position እንሰጠዋለን። አዲስ አበባ እንለውና save አድርገን render እናደርገዋለን ማለት ነው። So እንደየኮምፒውተራችሁ speed render አደራረጉም ይለያያል። ጥሩ performance ያለው እንትን ከሆነ ወዲያውኑ ይጨርስላችኋል። እንደምታዩት ወደ 100 frame አካባቢ ነው እዚህ ጋር አኒሜሽኑ እየሄደ ያለው። Smooth እንዲሆንላችሁ ከፈለጋችሁ፣ አኒሜሽናችሁ smooth እንዲሆን ወይ 24 frame per second ማድረግ ትችላላችሁ፣ 57፣ 60፣ እንደየ አኒሜሽናችሁ መስራት ትችላላችሁ ማለት ነው። So በእንደዚህ አይነት መንገድ easily animate የሚያደርግ text plus መኪና plus ደግሞ environment ኡንም animate ማድረግ እንችላለን። ይህን ይመስላል የዛሬው tutorial ኣችን። በሌላ After Effect፣ ቆንጆ በሆኑ After Effect ከዚህ በኋላ እንከሰታለን። Thank you, bye bye, ቻው።